ሰላም፣ እንዴት ቆያችሁን? ውድ የምን አዲስ ነገር ቤተሰቦች፣ ለዛሬ የመረጥንላችሁን አዳዲስና ወቅታዊ መረጃዎችን ወደ እናንተ ልናደርስ መጥተናል። ከመረጃዎቻችን ጋር አብራችሁ እንድትቆዩ እየጋበዝን፣ ከመረጃዎቻችን መካከልም አምባሳደር ሽፈራው ሽጉጤ የትምህርትና ስልጠና ባለስልጣን ዋና ዳይሬክተር ሆኖ መሾማቸው ተገልጿል። ቀዳሚው ዜናችን ነው። ከሩሲያ ጋር ጦርነት ውስጥ ከገባች 8 ወራት የሆናት የዩክሬን መንግስት የኢትዮጵያ መንግስት ባለስልጣናት ዋና ከተማዋን ኪየቭን እንዲጎበኙ ጥሪ አቅርቧል። ሌላኛው የምን አዲስ ነገር ዜናችን ነው። የቤንሻንጉል ጉሙዝ ክልል በሱዳን ድንበር ጥቃት የማድረስ ሙከራዎች እየተደረገበት እንደሆነ ተሰምቷል። በዜናችን የምንመለከተው ሌላኛው መረጃችን ነው። እንዲሁም በዛሬው ዕለት የሰማናቸውን የጦር ግንባር መረጃዎች እናደርሳችኋለን። በርካታ ቦታዎች በመከላከያ ቁጥጥር ስር ገብተዋል። ህወሓት ዛሬ በምን ሁኔታ ላይ ይገኛል የሚለውን እንመለከታለን። አምባሳደር ሽፈራው ሽጉጤ የትምህርትና ስልጠና ባለስልጣን ዋና ዳይሬክተር ሆነው መሾማቸውን የጠቅላይ ሚኒስትር ጽህፈት ቤት አስታውቋል። በጠቅላይ ሚኒስትር አብይ አህመድ ሹመት የተሰጣቸው አምባሳደሩ ከጥቅምት 2 ቀን ጀምሮ የባለስልጣኑ ዋና ዳይሬክተር ሆነው እንዲያገለግሉ መሾማቸውን ጽህፈት ቤቱ ገልጿል። አምባሳደር ሽፈራው በቀድሞ ደቡብ ብሔር ብሔረሰቦችና ሕዝቦች ክልል በኦዲትና አቅም ግንባታ ቢሮ ኃላፊነት፣ በምክትል ርዕሰ መስተዳድርነትና ለ7 ዓመታት ክልሉን በርዕሰ መስተዳድርነት መርተዋል። በተጨማሪም የኢፌዴሪ የትምህርት ሚኒስቴር ሚኒስትር፣ የግብርናና የእንስሳት ሀብት ሚኒስቴር ሚኒስትር እንዲሁም በኮሪያ የኢትዮጵያ አምባሳደር በመሆን አገልግለዋል። በዛሬው ዕለት የሰማናቸውን የጦር ግንባር መረጃዎች እናደርሳችኋለን። በርካታ ቦታዎች በመከላከያ ቁጥጥር ስር ገብተዋል። ህወሓት ዛሬ በምን ሁኔታ ላይ ይገኛል የሚለውን እንመለከታለን። ከአላማጣ፣ ከጥሙጋ፣ ከዋጃና ከዙሪያው ያለ ህዝብ ወደ ቆቦ በመግባት ላይ ነው። ምክንያቱ ደግሞ ህወሓት አስገድዶ ለጦርነት እያሰለፈን ስለሆነ በሚል ነው። አብዛኛው የአዲ አርቃይ አካባቢ በጥምር ጦሩ ቁጥጥር ስር መግባቷን ከስፍራው የተገኘ መረጃ አመላክቶናል። በማይጠብሪ ግንባር ከአዲ አርቃይ ከተማ በስተቀኝ በምትገኘው ሜጫ ቀበሌ ላይ ህወሓት በኮንክሪት የሰራው ምሽግ ዛሬ ሌሊት በጥምር ጦሩ ተሰብሯል። በራያ ግንባር በራማ ኪዳነ ምሕረት እንዲሁም በግዳን በወትወት በኩል ከሌሊቱ 10 ሰዓት ተኩል ጀምሮ በከባድ መሳሪያ ውጊያ እየተካሄደ ይገኛል። በራያ ግንባር ቦታ ማርያም፣ ግራ ካሱ፣ ስፍራ ሞራ ላይ የጁንታው ቡድን በከባድ መሳሪያ እየተመታ ይገኛል። በራያ አላማጣ የሚገኙ የትህነግ አመራሮች ከትናንት ጀምሮ ጓዛቸውን ጠቅልለው ከራያ አላማጣ እየወጡ ይገኛሉ። ተመድ ለሩሲያ ከፍተኛ ተግሳጽ ነው የተባለውን የውሳኔ ሀሳብ አጸደቀ። በትናንትናው ዕለት በተካሄደው ጉባኤ ሩሲያ አራት የዩክሬን ክልሎችን መጠቅለሏን ተከትሎ የጸጥታው ምክር ቤት ሕገ ወጥ ነው ለተባለው ህዝበ ውሳኔ እውቅና እንዳይሰጥና ሩሲያ ጦሯን ከዩክሬን ምድር እንድታስወጣ የሚያስገድድ የውሳኔ ሀሳብ በከፍተኛ ድምፅ አጽድቋል። በዚህም መሰረት ከ193 አባላት ጠቅላላ ጉባኤ ውስጥ 3/4 ወይም 143 ሀገራት የዩክሬንን ሉዓላዊነት፣ ነጻነት፣ አንድነትና የግዛት አንድነት በዓለም አቀፍ ደረጃ በሚታወቁ ድንበሮች ውስጥ ያጸደቀውን ውሳኔ ደግፏል። ውሳኔውን ተከትሎ ተመድ የአሜሪካ አምባሳደር ሊንዳ ቶማስ ግሪንፊልድ ውጤቱ ሩሲያ ዓለምን ማስፈራራት እንደማትችል ያሳየ ነው ሲሉ ተናግረዋል። የዩክሬን አምባሳደር ሰርጊ ኪስሊቲስ በበኩላቸው በጣም አስደናቂ ነው ሲሉ ለጋዜጠኞች መናገራቸውን ኤኤፍፒ ዘግቧል። የውሳኔ ሀሳቡን በመቃወም አራት ሀገራት ቤላሩስ፣ ኒካራጓ፣ ሰሜን ኮሪያ እና ሶሪያ ሩሲያን የተቀላቀሉ ሲሆን ሌሎች ቻይና፣ ህንድ፣ ፓኪስታን እና ደቡብ አፍሪካ የሚገኙባቸው 35 ሀገራትን ጨምሮ ድምፀ ተአቅቦ አድርገዋል። እንዲሁም የተቀሩት ምንም አቋም ሳያንጸባርቁ ወጥተዋል። ውጤቱ ጠቅላላ ጉባኤው የሩሲያ ወታደሮች እንደ ፈረንጆቹ የካቲት 24 በዩክሬን ላይ ወታደራዊ ዘመቻ ከጀመሩ በኋላ ካጸደቋቸው አራት የውሳኔ ሀሳቦች አንጻር ሲታይ ለሩሲያ ከፍተኛው ተግሳጽ ነው ተብሏል። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ የጉባኤውን ውሳኔ አሞካሽተው ድምጽ ለሰጡ ሀገራት ምስጋና አቅርበዋል። ፕሬዝዳንቱ ዩክሬን እያንዳንዷን ኢንች መሬት ታስመልሳለች ሲሉ በትዊተር ገጻቸው ባጋሩ ጽሑፍ አስፍረዋል። ሩሲያ እንዲሁ በዘፈቀደ ሉዓላዊ ግዛቶቿን ከዓለም ካርታ መፋቅ እንደማትችል ያሳየ ውሳኔ ነው ያሉት ደግሞ የአሜሪካው ፕሬዝዳንት ጆ ባይደን ናቸው። በተባበሩት መንግስታት የሩሲያ አምባሳደር ቫሲሊ ኔቤንዚያ ከድምጽ መስጫው በፊት ለጠቅላላ ጉባኤው እንደተናገሩት የውሳኔ ሀሳቡ ፖለቲካዊና ተንኳሽ መሆኑን በመግለጽ ለችግሩ ዲፕሎማሲያዊ መፍትሄን የሚደግፉ ሁሉንም ጥረቶች ሊያጠፋ ይችላል ሲሉ ተደምጠዋል። የቻይናው የተባበሩት መንግስታት ድርጅት ምክትል አምባሳደር ጄንግ ሹንግ በበኩላቸው ቻይና ውሳኔው ጠቃሚ ነው ብላ እንደማታምን ተናግረዋል። በጠቅላላ ጉባኤው የሚወሰደው ማንኛውም እርምጃ ሁኔታውን ለማርገብ ውይይትን የሚያበረታታና ለዚህ ቀውስ ፖለቲካዊ መፍትሄ የሚያመጣ መሆን አለበት ሲሉም አክለዋል አምባሳደሩ። ከሩሲያ ጋር ጦርነት ውስጥ ከገባች 8 ወራት የሆናት የዩክሬን መንግስት የኢትዮጵያ መንግስት ባለስልጣናት ዋና ከተማዋን ኪየቭን እንዲጎበኙ ጥሪ አቀረበ። በመካከለኛው ምስራቅና በአፍሪካ የዩክሬን ልዩ መልእክተኛ ማክሲም ሱብህ ከምክትል ጠቅላይ ሚኒስትርና ከውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ጋር በአዲስ አበባ ከተማ መነጋገራቸውን ተናግረው የሀገራቸው የውጭ ጉዳይ ሚኒስትርን መልእክት በማስተላለፍ ከፍተኛ የኢትዮጵያ መንግስት ኃላፊዎች ሀገራቸውን እንዲጎበኙ ጥሪ ማቅረባቸውን ገልጸዋል። ሰኞ መስከረም 30 ቀን 2015 ዓ.ም በአፍሪካ ህብረት አዘጋጅነት የተካሄደውን የምግብ ደህንነትና አመጋገብ ከፍተኛ ኮንፈረንስ ለመሳተፍ ኢትዮጵያ የመጡት ልዩ መልእክተኛው እንደገለጹት ሌላው የጉብኝታቸው ዋነኛ ምክንያት አገራቸው ከኢትዮጵያ ጋር ያላትን የጋራ ግንኙነት ማጠናከርና ከኢትዮጵያ መንግስት ከፍተኛ ኃላፊዎች ጋር ተገናኝቶ መነጋገር ነበር። በተጨማሪም የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ የአፍሪካ መሪዎች ሀገራቸውን እንዲጎበኙላቸውና ያለውን ሁኔታ እንዲመለከቱላቸው ተስፋ እንደሚያደርጉ ልዩ መልእክተኛው ገልጸው የኢትዮጵያ ባለስልጣናትም ዩክሬንን እንዲጎበኙ ፍላጎት እንዳላቸው ተናግረዋል። ፕሬዝዳንት ዘለንስኪ አሁን ባለው ሁኔታ ወደ አፍሪካ የመምጣታቸው አጋጣሚ በጣም የጠበበ ቢሆንም ነገር ግን ሁኔታዎች ሲረጋጉ ጉብኝት ማድረጋቸው እርግጥ ነው ሲሉ ተናግረዋል። ልዩ መልእክተኛው አገራቸው ከምስራቅ አፍሪካ በተጨማሪ ከኢትዮጵያ ጋር ያላት ግንኙነት ንግዱን ጨምሮ ጥሩ የሚባል መሆኑን ይህንንም ለማጠናከር እንደሚሰሩ አስረድተዋል። ባለፈው ዓመት ከኢትዮጵያ ጋር ያደረግነው የንግድ ግንኙነት ወደ 300 ሚሊዮን ዶላር የሚጠጋ ነበር። ይህንንም የበለጠ ለማጠናከር ከምክትል ጠቅላይ ሚኒስትሩ ጋር የሕግ ማዕቀፎችን እያዘጋጀን በበለጠ የተለያዩ የንግድ ውሎችን መፈራረም እንዳለብን ተወያይተናል ሲሉ አክለዋል። በዩክሬን ዩኒቨርሲቲዎች 50 ያህል ኢትዮጵያውያን ተማሪዎች ይገኙ እንደነበር የተናገሩት ልዩ መልእክተኛው ለምክትል ጠቅላይ ሚኒስትሩ ተማሪዎቹ ሁኔታዎች ሲረጋጉ ተመልሰው ወይም በርቀት መማር በሚችሉበት ሁኔታ ላይ መንገራቸውን አስረድተዋል። በአፍሪካ ህብረት መሰብሰቢያ አዳራሽ በተካሄደው ስብሰባ ልዩ መልእክተኛው የሀገራቸውን መልእክት ለተሳታፊዎቹ ያስተላለፉ ሲሆን ይህ የእሳቸው ጉብኝትም የሀገራቸው የውጭ ጉዳይ ሚኒስቴር ከሳህራ በታች ባሉ ሀገሮች ያደረገው የመጀመሪያው ጉብኝት ነው ብለዋል። አገራቸው ዩክሬን በዓለም ላይ ለተፈጠረው የምግብ ቀውስ ተጠያቂ እንዳልሆነች በስብሰባው የጠቀሱት ልዩ መልእክተኛው በቱርክ ኢስታንቡል ከተማ ባለፈው ሐምሌ ወር ላይ የተባበሩት መንግስታት ድርጅትና ቱርክ ጦርነት ውስጥ ያሉትን ሁለቱን አገሮች በምግብ አቅርቦት ላይ ማስማማታቸውን አስታውሰዋል። ለኢትዮጵያና ለሶማሊያ ለምግብ ድጋፍ እንዲሆን ዩክሬን 50 ሺህ ቶን የሚሆን የስንዴ ምርት መልቀቋንም ልዩ መልእክተኛው በንግግራቸው አክለው ገልጸዋል። ባለፈው ሐምሌ ወር በፕሬዝዳንት ዘለንስኪ የመካከለኛው ምስራቅና የአፍሪካ ልዩ መልእክተኛ ሆነው የተሾሙት ማክሲም ሱብህ ከምክትል ጠቅላይ ሚኒስትሩ ጋር ባደረጉት ውይይት የኢትዮጵያን የግዛት አንድነት እንደምትደግፍ መግለጻቸውን፣ ኢትዮጵያም የዩክሬንን የግዛት አንድነት መርህ እንድትደግፍ መጠየቃቸውን ጠቁመዋል። በቅርቡም ሀገራቸው በኢትዮጵያ አምባሳደር እንደምትሾም ማሳወቃቸውን አስረድተዋል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ አለም በጉዳዩ ላይ አስተያየት እንዲሰጡ ለቀረበላቸው ጥያቄ ልዩ መልእክተኛውና አቶ ደመቀ መገናኘታቸውን እስከ ማክሰኞ ጥቅምት 1 ቀን 2015 ዓ.ም ድረስ እርግጠኛ አለመሆናቸውን በመግለጽ ለበለጠ መረጃ በደብዳቤ ጥያቄው ቀርቦ እሳቸውን መረጃ ሰብስበው እንደሚመለሱ ምላሽ ሰጥተዋል። ልዩ መልእክተኛው በተጨማሪም በአፍሪካ ህብረት ዋና መስሪያ ቤት የህብረቱ ምክትል ሰብሳቢን ዶክተር ከሙኒክ ሳንዛባጋንዋ ጋር የህብረቱንና የዩክሬንን ግንኙነት ማጠናከር ላይ ከመከሩ በኋላ እሳቸውን በዩክሬን ጉብኝት እንዲያደርጉ ግብዣ አቅርበውላቸዋል። የቤንሻንጉል ጉሙዝ ክልል በሱዳን ድንበር አካባቢ ወደ ክልሉ ጥቃት የማድረስ ሙከራዎች መኖራቸውን አስታወቀ። የቤንሻንጉል ጉሙዝ ክልል የሰላምና ጸጥታ ቢሮ ኃላፊ አቶ ሙሳ አህመድ እንደገለጹት በሰሜኑ ክፍል ጦርነት ጋር ተልዕኮ በሚቀበሉ ኃይሎች ምክንያት በሱዳን ድንበር አካባቢ ጥቃት የማድረስ ሙከራ መኖሩን አመላክተዋል። አካባቢው ድንበር ላይ ያለ ከመሆኑና በተደጋጋሚ በሱዳን በኩል ጥቃት የሚደረግበት እንደመሆኑ የጸጥታ ኃይል ማሰማራት ለምን አልተቻለም? አሁንስ በምን ልክ በአካባቢው ክትትል እየተደረገ ነው የሚለውን ለሰላምና ጸጥታ ቢሮ ኃላፊው አቶ ሙሳ ለቀረበላቸው ጥያቄ እንደ ክልል ያለው ችግር የሚታወቅ በመሆኑና ጠላትም አካሄዱንና ስልቱን እየቀያየረ ጥቃት ለማድረስ ሙከራ እያደረገ ከመሆኑ አኳያ ምንም እንኳን በቂ የጸጥታ ኃይል አለ ባይባልም ከታች እስከ ላይ ያለውን የጸጥታ ኃይል በቅንጅት እንዲሰሩ በማድረግ ለመከላከል ሙከራ እየተደረገ ነው የሚል ምላሽ ሰጥተዋል። ቦታው ለግጭትና ጥቃት ምቹ በመሆኑ በጋራ መስራት ላይ ልዩ ትኩረት ማድረግ እንደሚያስፈልግ ነው ኃላፊው የተናገሩት። አሁንም አልፎ አልፎ እየተፈጸመ ላለው ጥቃት አጸፋዊ ምላሽ ስለሚያስፈልግና የሚደረገው የአጸፋ ምላሽ ስልትን መጠቀምና በጋራ መስራትን የሚጠይቅ በመሆኑ አጽንኦት የሚያሻቸውን ጉዳዮች ለይቶ መስራት ላይ በቀጣይ ትኩረት እናደርጋለን ብለዋል። ለሰዓቱ ያጠናቀርናቸው መረጃዎቻችን ይህንን ይመስሉ ነበር። አዳዲስ መረጃዎች እንዲደርሷችሁ ቻናላችንን subscribe አድርጉ። አስተያየታችሁንም በ comment አስፍሩልን። Like ና share በማድረግም ለወዳጆቻችሁ አጋሩ። ለእኛም አብሮነታችሁን አሳዩን። በቀጣይ በሌሎች መረጃዎች እመለሳለሁ። ሰላም ቆዩኝ።